ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የልዑካን ቡድናቸው በዓለም አቀፉ የልማት ማህበር IDA 21ኛ የማሟያ ጉባኤ ላይ ለመገኘት ናይሮቢ ኬንያ ገብተዋል። ጉባኤው ማህበሩ ደጋፊዎችና ተባባሪ አካላት በአፍሪካ የልማት የገንዘብ ድጋፍ ቀዳሚ የትኩረት መስኮችን ለማመላከትና አጽንኦት ለመስጠት ያለመ ነው ተብሏል። የገንዘብ ድጋፍ አቅራቢዎች በ21ኛው የማህበሩ ዘመን ድጋፋቸውን ለመጨመር በጽኑ እንዲያጤኑ የማሳሰብ ዓላማ ያነገበም ጭምር መሆኑም ተገልጿል። ይህንን ድጋፍ የአፍሪካ የልማት ተግዳሮቶችና መልካም እድሎች በተገቢው መንገድ ለማስተናገድ እጅግ አስፈላጊ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የጣና ገዳማትን በዩኔስኮ ዓለም አቀፍ ቅርስነት ለማስመዝገብ ጥረቶች እየተደረጉ ይገኛሉ ተባለ። የጣና ገዳማትን በዩኔስኮ ዓለም አቀፍ ቅርስነት መዝገብ ውስጥ እንዲሰፍሩ ለማድረግ የተለያዩ ስራዎች እየተሰሩ ይገኛሉ ሲል የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። የቢሮው የሕዝብ ግንኙነት ኃላፊ አቶ አበበ እምቢበል እንደተናገሩት፣ በክልሉ የሚገኙ የመስህብ ሀብቶችን በማልማትና በማስተዋወቅ የባህልና ቱሪዝም ኢንዱስትሪውን በማሳደግ የክልሉን ሕዝብ ተጠቃሚነት ለማረጋገጥ እየሰራ ይገኛል ብለዋል። የማዕድን ሚኒስቴር የጂኦተርማል ልማት የሚፈልገውን ቴክኖሎጂ ለማሟላት የተለያዩ ስልጠናዎች እያመቻቸ መሆኑን አስታውቋል። ሚኒስትሩ የውጭ ባለሀብቶች በዘርፉ ኢንቨስት እንዲያደርጉ ሁኔታዎችን እያመቻቸ መሆኑም ተገልጿል። አቤኔዘር ወርቁ እንደሚከተለው ያቀርበዋል።
የማዕድን ሚኒስቴር የጂኦተርማል ልማት የሚያስፈልገውን ቴክኖሎጂ ለማሟላት የአጭርና የረጅም ጊዜ ስልጠናዎችን በሀገር ውስጥና በውጭ ሀገራት በማመቻቸት የሰው ኃይል አቅም እያሳደገ እንደሚገኝ አስታወቀ። የማዕድን ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ እንዳስታወቁት፣ የጂኦተርማል ልማት የሚያስፈልገውን ቴክኖሎጂ ለማሟላት መንግስት የተለያዩ ስልጠናዎችን እያመቻቸ ነው ብለዋል። የአካባቢ ማህበረሰብ በተለያዩ ስራዎች በማሳተፍ ለወጣቶች ስልጠና እንዲያገኙ ድርጅቶች እየሰሩ ይገኛሉ ያሉት አቶ ሚሊዮን፣ የሀገር ውስጥ ልምድ ያለው ባለሙያ ባይኖር እንኳን ከውጭ ከሚመጡ ባለሙያዎች ጋር በማካተት ልምድ እንዲያገኙ እየተደረገ መሆኑን ተናግረዋል። ማዕድንና ጂኦተርማል ዘርፍ የምርመራና ጥልቅ ቁፋሮ ስራ የሚከናወንበት በመሆኑ ከፍተኛ መዋለ ንዋይ ይፈልጋል ያሉት አቶ ሚሊዮን፣ በዚህም የውጭ ባለሀብቶች በዘርፉ ኢንቨስት እንዲያደርጉ ሁኔታዎች እየተመቻቸ መሆኑን ጠቁመዋል። አቶ ሚሊዮን አክለውም ስድስት የተለያዩ ሀገራት ባለሀብቶች እንዲሁም አንድ የመንግስት ተቋም በዘርፉ ተሰማርተዋል ያሉት ሲሆን፣ 11 የፍለጋና የማልማት ፍቃድ በማውጣት ስራዎች እየተከናወኑ እንደሚገኙ አስረድተዋል። እንደ አቶ ሚሊዮን ገለጻ በኢትዮጵያ በተደረገ ጂኦሎጂካል ሰርቬይ እስካሁን 27 የሚሆኑ ከፍተኛ ሙቀት ያላቸው የጂኦተርማል አለኝታ ቦታዎች ኤሌክትሪክ ማመንጨት ይችላሉ። ኢትዮጵያ ከዘርፉ በአጠቃላይ ከ10,000 ሜጋዋት በላይ ማመንጨት አቅም አላት። በማዕድን ዘርፍ ቋሚና ጊዜያዊ የስራ ዕድል መፈጠሩን አያይዘው የተናገሩት አቶ ሚሊዮን በጂኦተርማል ዘርፍ ለ300 ሰዎች የስራ ዕድል መፍጠር መቻሉን ገልጿል። የጂኦተርማል ዘርፍ ከፍተኛ ሀብት የሚጠይቅ በመሆኑ ሁለት የውጭ ኩባንያዎች የኃይል ግዢ ስምምነትና የትግበራ ስምምነት ከመንግስት ጋር በመፈራረም በሁለት ዙር እያንዳንዳቸው 150 ሜጋዋት ለማመንጨት ቁፋሮ እያከናወኑ መሆኑን አብራርተዋል። በመንግስት ኩባንያ በኩል 10 ጥልቅ ጉድጓዶች አጠቃላይ ጥልቀታቸው 27,000 ሜትር በላይ መቆፈር የተቻለ ሲሆን ሁለት ተጨማሪ ጉድጓዶች በመቆፈር ላይ መሆናቸውንም ገልጸዋል።
ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር የሚገመት ኪሳራ እንደሚደርስባት የኢትዮጵያ ጨርቃጨርቅ አምራቾች ማህበር አስታወቀ። የኢትዮጵያ ጨርቃጨርቅ አምራቾች ማህበር ሀገሪቷ ይህን ያህል ገቢ የምታጣው በተለምዶ የቦንዳ ልብስ በመባል በሚጠሩትና ወደ ሀገር ውስጥ በተለያዩ መንገዶች በመግባታቸው እንደሆነም ተነግሯል። ሰገነት ብዙአየው እንደሚከተለው ታቀርበዋለች።
የኢትዮጵያ ጨርቃ ጨርቅ አምራቾች ማህበር በተጠናቀቀው ዓመት አደረግኩት ባለው ጥናት መሰረት ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በአገሪቱ ለሚገኙ የጨርቃ ጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እያደረገው እንደሚገኝ ገልጿል። ማህበሩ በዚሁ ጥናቱ በተለምዶ ቦንዳ በሚል መጠሪያ የሚታወቁት አልባሳት የሀገሪቱን የጨርቃ ጨርቅ ኢንዱስትሪ ገበያ 53% ድርሻ መያዛቸውን በዘገባው ላይ አመላክቷል። እነዚሁ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማህበረሰቡ ዘንድ በጥራት የተሻለ ወይም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን ማድረጉንም ገልጸዋል። እንደ ጥናቱም ከሆነ በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉ አልባሳት ገበያ 71.22 ቢሊዮን ዶላር እንዳለውና እንደ አውሮፓውያን አቆጣጠር በ2030 ደግሞ 282.7 ቢሊዮን ዶላር ይደርሳል ተብሎ እንደሚጠበቅ ተገልጿል።
የኢትዮጵያ የአልባሳት ገበያ በአሁኑ ወቅት ከአውሮፓና ከአሜሪካ በመጡ ርካሽ ልብሶች መሞላታቸውንም በጥናቱ ተመላክቷል። በሀገሪቱ በአማካኝ 54 ሚሊዮን ዶላር የሚገመት የጨርቃ ጨርቅ አልባሳት ያለ ክፍያ ድንበር አቋርጠው ይገባሉ የተባለ ሲሆን፣ በዚህም ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር ኪሳራ እንደሚደርስባት ይገመታል ሲሉ ተናግረዋል። እንደ ጨርቃ ጨርቅ አምራቾች ማህበር ጥናት ከሆነ በህገወጥ መንገድ የሚገቡ ልብሶች አምራች ኢንዱስትሪውን ለኪሳራ እንዲዳረግ እያደረገ በመሆኑ ማህበሩ በተደጋጋሚ ለሚመለከተው አካል ቅሬታዎችን ያቀረበ ቢሆንም ምላሽ ማግኘት እንዳልቻለ ጠቁሟል ሲል የዘገበው ካፒታል ጋዜጣ ነው።
ዓለም አቀፍ ተወዳዳሪነትና ዘላቂ ኢኮኖሚያዊ እድገትን ለማስቀጠል በሁሉም ዘርፍ አስተማማኝ ዲጂታል ከባቢ መፍጠር ያስፈልጋል ሲሉ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናግረዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር በብሔራዊ የኢኮመርስ ስትራቴጂክ ረቂቅ ሰነድ ላይ ከባለድርሻ አካላት ጋር የግብይት ማሰባሰቢያ መድረክ በዛሬው ዕለት አድርገዋል። በመድረኩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የኢኮመርስ ስትራቴጂክ ዘርፍ የህግ ማዕቀፍ ኑሮ ተወዳዳሪነት ከማድረግ ባሻገር የዲጂታል ኢትዮጵያ ሽግግርን ለማሳለጥ ዓላማ እንዳለውም ገልጸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደተናገሩት ከሀገር በቀል የኢኮኖሚ ትኩረቶች አንዱ የኢንፎርሜሽን ቴክኖሎጂ መሆኑንም ጠቁመዋል። መንግስት የዲጂታል ኢትዮጵያን የ2025 በመንደፍ ዓለም አቀፍና ቀጣይነት ያለው ልማትን ለማምጣት በትኩረት እየተሰራ መሆኑንም ጠቁመዋል። ሰፊ ውይይት የተደረገበት ረቂቅ ስትራቴጂው የኢኮኖሚውን እድገትና ዓለም አቀፍ ተወዳዳሪነትን የማሳደግ ግቦች እንዳሉትም ተነግረዋል። በሁሉም ዘርፎች ዲጂታል ስትራቴጂን በመተግበር ወሳኝ መሆኑን ተናግረው የኢኮመርስ ስትራቴጂ አዳዲስ እድሎችን ለመጠቀም ያስችላልም ሲሉ ተናግረዋል። ኢትዮጵያ ለውጭ ኩባንያዎች ዝግ የነበሩ የንግድ ዘርፎችን ክፍት በማድረግ የአፍሪካ ነጻ የንግድ ቀጠና አባልነትና ለሌሎች ተወዳዳሪና ቀጣይነት ያለው የውጭና የሀገር ውስጥ ንግድን ተግባራዊ ለማድረግ አስቻይ የሕግ ማዕቀፍ መተግበሯንም ገልጸዋል። በዚህም ዘመኑን የዋጀና በቴክኖሎጂ የሚመራ የንግድ ስርዓት መፍጠር ግዴታ መሆኑን የኢኮመርስ ስትራቴጂክ ወሳኝ እንደሆነም አብራርተዋል። የንግድ ዘርፉን ለማጎልበት የቅንጅት፣ የቁጥጥርና ድጋፍ ስርዓት ወሳኝ መሆኑን ሁሉን አቀፍ ዝግጅቶች ማድረጉን ተቋማት ለረቂቅ ሰነዱ ስኬትና ተግባራዊ ኃላፊነት እንዲወጡም አሳስበዋል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በበኩላቸው የኢኮመርስ ስትራቴጂክ መንግስት ለዲጂታል ስርዓት ተግባራዊ በትጋትና በቁርጠኝነት እየሰራ መሆኑን ማሳያ መሆኑንም ተናግረዋል። በዚህም ሀገራዊና ዓለም አቀፍ ሁኔታን ያገናዘበ የውጭ ንግድን የሚያቀላጥፍና ጠንካራ የሎጂስቲክስ ስርዓት መፍጠር ያለመ መሆኑንም አስታውሰዋል። ረቂቅ ስትራቴጂው ሁሉን አቀፍ ግንኙነቶችን አሟልቶ ለኢትዮጵያ ወሳኝ የሕግ ማዕቀፍ ሆኖ እንደሚወጣም አረጋግጠዋል።
በሐረሪ ክልል ባለፈው 9 ወራት ከ3.2 ቢሊዮን ብር በላይ ካፒታል ላስመዘገቡ 64 ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የክልሉ የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ገለጸ። እሌኒ ዘሪሁን።
የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ምክትል ኃላፊ አቶ ሀምዲ ሰላህዲን ባለፉት 9 ወራት ለ6,000 ወጣቶች የስራ ዕድል መፍጠር መቻሉን ተናግረው አፈጻጸሙም 72% መሆኑን ገልጸዋል። የስራ ዘርፎቹም በከተማ ግብርና፣ በኢንዱስትሪና በአገልግሎት ዘርፎች መሆኑንም ተናግረዋል። ለኢንተርፕራይዞች ከ14 ሚሊዮን ብር በላይ የብድር አገልግሎት መስጠቱን የገለጹት የቢሮው ኃላፊ በመንግስትና በግል ተቋማት መካከል ውጤታማ የገበያ ትስስር ለመፍጠር ባዛር መዘጋጀቱንም ገልጸዋል። የማምረቻና የመሸጫ ስፍራዎችን ተደራሽ ከማድረግ አንጻር 32 ሼዶችን ለኢንተርፕራይዞች መስጠቱንም ጠቁመዋል። ለኢንተርፕራይዞች ተሰርቶ ያልተመለሰ 43 ሚሊዮን 700 ሺ በላይ ብድር የማስመለስ ስራ ተሰርቷል ያሉት ኃላፊው ንግድ ምዝገባና ፍቃድ አገልግሎት አሰጣጥ ሽፋንን ለማሳደግ 2466 ለሚሆኑ ተጠቃሚዎች ሙሉ በሙሉ በኦንላይን የተደገፈ አገልግሎት መስጠት ተችሏል ተብሏል። ከንግድ ምዘናና ፍቃድ አገልግሎት ጋር በተያያዘ ከ3.9 ቢሊዮን ብር በላይ መሰብሰቡንም ገልጸዋል። የህዝቡን ችግር በማባባስ ያልተገባ ጥቅም ለማግኘት የሚሯሯጡ ነጋዴዎች ጋር አስተማሪ የሆነ የህግ እርምጃ የተወሰደ መሆኑን ጠቁመዋል። በቀጣይ ሰፋፊ የስራ እድል ለመፍጠር የኑሮ ውድነትን የማረጋጋት ስራ በከፍተኛ ትኩረት ይሰራልን ብለዋል።
የተወደዳችሁ ተመልካቾቻችን፣ የምሽቱ ጎህ ዜናችን እንደቀጠለ ነው። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። አሜሪካ እንዲሰራ ያዘዘችውና ለክፉ ቀን ማምለጫ ይሆናል የተባለው አውሮፕላን 13 ቢሊዮን ዶላር ይፈጃል ተብሏል። መላኩ ደምሰው ዝርዝር አለው።
አሜሪካ ለዓለም ፍጻሜ መሸሸጊያ ይሆን ዘንድ እንደ ኒውክሌር አይነት ጦርነት ቢነሳ ከአደጋ መጠበቅ የሚችል አውሮፕላን እንዲሰራ ማዘዟ ተገልጿል። አሜሪካ በ1970ዎቹ የተሰራ የክፉ ቀን መጠለያ አውሮፕላን የሰራች ሲሆን፣ ይህ አውሮፕላን ግን አርጅቷል በሚል አዲስ ልዩ አውሮፕላን እንዲሰራ ስምምነት ላይ መድረሷን ሮይተርስ በዘገባው አንስቷል። ለክፉ ቀን ማምለጫ ይሆናል የተባለው ይህ አውሮፕላንም 13 ቢሊዮን ዶላር ወጪ ይፈጃል የተባለ ሲሆን፣ ሴራ ኔቫዳ ኮርፖሬሽን የተሰኘው ኩባንያ አዲሱን አውሮፕላን እንደሚሰራው በዘገባው ላይ ተጠቅሷል። E-4B የተሰኘ ስያሜ ያለው ይህ አዲስ አውሮፕላን በፈረንጆቹ 2036 ላይ እንደሚጠናቀቅም ተገልጿል። የአሜሪካ አየር ኃይል ንብረት የሆነው ይህ ልዩ የክፉ ቀን መሸሸጊያ አውሮፕላን የሀገሪቱ ፕሬዝዳንትን ጨምሮ ሌሎች ቁልፍ አመራሮች፣ ባለሙያዎችና ሌሎች እጅግ አስፈላጊ የሆኑ መረጃዎችና ቴክኖሎጂዎችን ይዟልም ተብሏል። እንዲሁም አውሮፕላኑ እንደ ኒውክሌር ጦርነት፣ አውዳሚ አደጋዎችና ሌሎች አስጊ ክስተቶች ቢከሰቱ መሪዎች በዚህ አውሮፕላን ላይ በመሆን ትዕዛዝና ውሳኔዎችን እንዲያካሂዱ ያገለግላልም ተብሏል። የመሰብሰቢያ ቢሮዎች፣ የነዳጅ መሙያዎችና የተግባቦት መሳሪያዎችም ያሉት ሲሆን፣ አሁን በስራ ላይ ያለው የክፉ ቀን መሸሸጊያ አውሮፕላን ከ2030 በኋላ ከአገልግሎት ውጪ እንደሚሆንም ተገልጿል።
የተከበራችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን የእስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።